አወዛጋቢው የአዲስ አበባ ሕዝብ በኦሮሚያ ፍርድ ቤቶች ሊዳኝ የሚያስገድደው አዋጅ። ተሳፋሪዎች በሙሉ በታጣቂዎች ታፍነው ተወስደዋል። ጠቅላይ ሚኒስትሩ ሐይቅ ከተማ ገቡ። ትግራይና ሀገራዊ ምክክር። የኢቢሲ ዘገባ ስህተት መሆኑ ተረጋገጠ። የአዲስ አበባ ነዋሪም በኦሮሚያ ፍርድ ቤቶች እንዲዳኝ የሚያደርግ አዋጅ ሰኔ 24 ላይ ሊጸድቅ እንደሆነ እየተዘገበ ነው። የኦሮሚያ ክልል በአዲስ አበባ ከተማ በሚገኙ ተቋማቱና መስሪያ ቤቶች ውስጥ ጥፋት ተፈጸመ ብሎ ካሰበ በኦሮሚያ ፍርድ ቤት ውሳኔ አሰጥቶ በኦሮሚያ ማረሚያ ቤቶች እንዲታረሙ የሚያስገድደው አዋጅ ለኦሮሚያ ፍርድ ቤቶች ሙሉ ስልጣን ይሰጣል ተብሏል። ከ50 ዓመት በላይ በስራ ላይ እንደቆየ የሚነገርለት የወንጀል ስርዓትና የማስረጃ ሕግ ረቂቅ አዋጅ ተሻሽሎና በሚኒስትሮች ምክር ቤት ጸድቆ መስከረም 28 2016 ዓ.ም ለአምስተኛው ዙር የሕዝብ ተወካዮች ምክር ቤት ቀርቦ ለሕግ ፍትሕና አስተዳደር ቋሚ ኮሚቴ ቀርቦ ውይይት እንደተደረገበት ታውቋል። ይህ ረቂቅ አዋጅ ለመጀመሪያ ጊዜ ሰኔ 27 2015 ለሕዝብ ተወካዮች ምክር ቤት አጀንዳው ከቀረበ በኋላ ከምክር ቤት አባላት በቀረበበት ትችት አጀንዳው ተነስቷል። በተመሳሳይ ሁኔታ ማክሰኞ 23 2016 ዓ.ም የሕዝብ ተወካዮች ምክር ቤት እንዲያጸድቀው ወደ ሕዝብ ተወካዮች ምክር ቤት ከተላከ በኋላ አጀንዳው ተነስቶ ሳይጸድቅ መቅረቱ ይታወቃል። ከዚህ ሁሉ ሂደት በኋላ ነው እንግዲህ ጊዜና ወቅቱን ጠብቆ በድጋሚ ሰኔ 24 2016 ዓ.ም በልዩነት ሊነሳ ቀጠሮ የተያዘለት ተብሏል። የ2013 የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ላይ በአንቀጽ 25 ቁጥር 3 ላይ የኦሮሚያ ፍርድ ቤቶች በአዲስ አበባ ከተማ አስተዳደር ባለው የክልሉ መንግስት ተቋማት፣ ንብረቶች፣ ገንዘብና ሰነዶች ላይ በሚፈጸሙ ወንጀሎች ላይ የወንጀል የዳኝነት ስልጣን አላቸው የሚል እንደተካተተ የሚታወቅ ነው። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ካቢኔ የመኖሪያ ቤቶች ኪራይ ቁጥጥርና አስተዳደር መመሪያ ትላንት አጽድቋል። አስተዳደሩ መመሪያውን ያጸደቀው የመኖሪያ ቤት አከራዮች መንግስት በዓመት አንድ ጊዜ ከሚያመጣው የኪራይ ተመን ውጭ ኪራይ እንዳይጨምሩ የሚከለክለውን ሕግ ተፈጻሚ ለማድረግ ነው። አስተዳደሩ በተጨማሪም በሆቴልና መሰል አገልግሎት ሰጪ ተቋማት ለሚሰሩ ሰራተኞች የደንብ ልብስ አለባበስና ጌጣጌጥ አጠቃቀም የአፈጻጸም ደንብ ማጽደቁን ገልጧል። ተሳፋሪዎች በሙሉ በታጣቂዎች ታፍነው ተወስደዋል። በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ የኦሮሞ ነጻነት ሰራዊት ታጣቂዎች መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ በነበረ በተለምዶ ታታ ተብሎ በሚጠራ የህዝብ ማመላለሻ አውቶቡስ ላይ ልዩ ስሙ ጃቴ በተባለ ቦታ ሐሙስ ዕለት በፈጸሙት ጥቃት ሶስት ሰዎች እንደተገደሉ በአካባቢው የነበሩ የዓይን እማኞች ተናግረዋል። ሰዎቹ የተገደሉት ታጣቂዎቹ አውቶቡሱን በኃይል ለማስቆም ሲሞክሩና ሹፌሩ ለማምለጥ ጥረት ሲያደርግ በከፈቱት ተኩስ መሆኑን እማኞቹ ገልጸዋል። ሹፌሩ ቆስሎ ማምለጡንና የአውቶቡሱ ተሳፋሪዎችና ሌላ ዶልፊን ተብሎ በሚጠራ መለስተኛ የህዝብ ማመላለሻ ተሽከርካሪ ውስጥ የነበሩ ተሳፋሪዎች በሙሉ በታጣቂዎች ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናግረዋል። ጠቅላይ ሚኒስትሩ ሐይቅ ከተማ ገቡ። ዘገባዎች ከቦታው እንደገለጹት ከሆነ ጠቅላይ ሚኒስትሩን የያዘች ሄሊኮፕተር ከሐይቅ ከተማ በቅርብ ርቀት ባለ ሜዳማ ስፍራ ላይ አርፋለች። የጠቅላይ ሚኒስትሩ የሐይቅና ደሴ ጉዞ በዋናነት በገበታ ለሀገር የስራ ሂደት ውስጥ የተካተተውን የሎጎ ሐይቅና አካባቢውን የልማት ሂደት ለመከታተል ሊሆን እንደሚችል ምንጮች ጠቁመዋል። ጠቅላይ ሚኒስትሩ ከዚህ በተጨማሪ በደሴ ከተማ ተሰርቶ የተጠናቀቁ እንደ መናኸሪያና መንገድ ያሉ ስራዎችን ሊመርቁ ይችላሉ ተብሏል። በጠቅላይ ሚኒስትሩ የሐይቅ ጉዞ የተነሳ ነዋሪዎች አሁን ካሉበት አካባቢ መንቀሳቀስ እንደማይችሉና ባጃጅን ጨምሮ በሐይቅና አካባቢው አገልግሎት ሲሰጡ የነበሩ ተሽከርካሪዎች ከስራቸው መስተጓጎላቸውን ተሰምቷል። ትግራይና ሀገራዊ ምክክር። የትግራይ ክልል ህዝቦች የሀገራዊ ምክክሩ አካል እንዲሆኑ እየተሰራ ነው። አፈጉባኤ ታገሰ ጫፎ። የትግራይ ክልል ህዝቦች የሀገራዊ ምክክሩ አካል እንዲሆኑ እየተሰራ ነው ሲሉ የህዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ አስታወቁ። ተስፋ ሰጪ ውጤቶችም ስለመኖራቸው ተናግረዋል። አፈጉባኤው ይህንን የገለጹት የኢትዮጵያ ሀገራዊ ምክክር ኮሚሽን የ2016 በጀት ዓመት ዋና ዋና ተግባራት አፈጻጸም ሪፖርቱን ትላንት ሰኔ 21 ቀን 2016 ዓ.ም ለምክር ቤቱ ባቀረበበት ወቅት ነው። ሀገራዊ ምክክሩ በተለያዩ ቡድኖች መካከል የሚካሄድ ድርድር ሳይሆን ህዝቡ ተመካክሮ በሀገሪቱ መጻኢ ዕድል ላይ የሚወስንበት ስርዓት እንደሆነም ገልጸዋል። በመሆኑም የትጥቅ ትግል እያካሄዱ ያሉትን ጨምሮ ሁሉም የሀገሪቱ ዜጎች ለሀገራዊ ምክክሩ ስኬት ኃላፊነታቸውን እንዲወጡ አፈጉባኤው ጥሪ አቅርበዋል።
ሀገራዊ የምክክር ኮሚሽን ያለማንም ጣልቃ ገብነት ስራውን እንዲያከናውን ጥንቃቄ ይደረጋል ብለዋል። በውይይት መድረኩ የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ያሳካቸውን ተግባራትና በስራ ላይ የገጠሟቸውን ችግሮች በዝርዝር ማቅረባቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያሳያል። የኢቢሲ ዘገባ ስህተት መሆኑ ተረጋገጠ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጨምሮ በርካታ ሚዲያዎች ኢትዮጵያ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ መሆኑ ተገለጸ የሚል መረጃን አሰራጭተዋል። መረጃዎቹ እንደጠቀሱት በውጭ ቀጥተኛ ኢንቨስትመንት ፍሰት ኢትዮጵያ በምስራቅ አፍሪካ ቀዳሚውን ደረጃ ይዛ ትገኛለች። በዚህም መሰረት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 ዓ.ም. 3.26 ቢሊዮን ዶላር ከውጭ ቀጥተኛ ኢንቨስትመንት በማግኘት ከምስራቅ አፍሪካ ቀዳሚ ነች ተብሏል። ይህም ትክክለኛ መረጃ መሆኑን እንደ ኢትዮጵያ ቼክ ዘገባ ከሆነ የተባበሩት መንግስታት ድርጅት የንግድና ልማት ጉባኤ ባሳለፍነው ሳምንት ያወጣውን ሪፖርት በመመልከት ማረጋገጥ ተችሏል። ይሁንና ኢትዮጵያ ይህን በምስራቅ አፍሪካ ያለ የአንደኝነት ደረጃን ያገኘችው አሁን ሳይሆን ላለፉት 12 ዓመታት ይዛው የቆየችው እንደሆነ መረጃዎች ያሳያሉ። ለምሳሌ እንደ አውሮፓውያን አቆጣጠር በ2021 4.2 ቢሊዮን ዶላር እና በ2022 ደግሞ 3.6 ቢሊዮን ዶላር ከውጭ ቀጥተኛ ኢንቨስትመንት አግኝታ ነበር። በዚህም ኢትዮጵያ የምስራቅ አፍሪካ አንደኝነቷን ብታስጠብቅም ዘንድሮ የተገኘው 3.26 ቢሊዮን ዶላር ከባለፉት 2 ዓመታት ጋር ሲነጻጸር ቅናሽ እንዳሳየ ማየት ይቻላል። ከዚህ ጋር በተያያዘ ኢቢሲ ግብጽ እና ደቡብ አፍሪካ በደረጃ ሰንጠረዡ ኢትዮጵያን ይከተላሉ ብሎ ዘገባው ላይ አክሏል። እንደ ኢትዮጵያ ቼክ ዘገባ ከሆነ የተባበሩት መንግስታት ድርጅት የንግድና ልማት ጉባኤ ሪፖርት ላይ ባደረገው ምልከታ ይህ የተሳሳተ መረጃ እንደሆነ ተረጋግጧል። ግብጽ 9.8 ቢሊዮን ዶላር እንዲሁም ደቡብ አፍሪካ 5.2 ቢሊዮን ዶላር ከውጭ ቀጥተኛ ኢንቨስትመንት በመሳብ ከኢትዮጵያ የተሻለ አፈጻጸም እንዳሳዩ መረጃዎች በግልጽ ይጠቁማሉ። ከዚህ ጋር በተያያዘ በመስኖና ቆላማ አካባቢ ሚኒስቴር የመስኖ ልማት ዘርፍ ሚኒስቴር ዴኤታ የሆኑት ዶክተር ብርሃኑ ሌንጂሶ የአልባኒያው ጠቅላይ ሚኒስትር ኤዲ ራማ አሜሪካ፣ ሶቪየት ህብረትና እስራኤልን የዓለማችን ሶስቱ ዋና ሰይጣኖች ብለዋል ሲሉ በተረጋገጠው የኤክስ አካውንታቸው መረጃ አጋርተው ነበር። ይሁን እንጂም በመረጃው ዙሪያ በተደረገው ማጣራት ሚኒስቴር ዴኤታው ያጋሩት መረጃ ከአውድ ውጭ የተጋራና አሳሳች መሆኑን መረዳት ተችሏል። የዚህ መረጃ መነሻ የአልባንያው ጠቅላይ ሚኒስትር ኤዲ ራማ እና የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የካቲት 7 2016 አልቤኒያ ቲራና ውስጥ በጋራ የሰጡት መግለጫ ነው። በመግለጫው የአልባንያው ጠቅላይ ሚኒስትር ሀገራቸው በኮሚኒስት አገዛዝ ትመራ በነበረበት ወቅት የወቅቱ አገዛዝ ለሶስቱ ሀገራት የነበረውን አመለካከት ነበር የጠቆሙት። የወቅቱ የአልባንያ አገዛዝ በአሰቃቂ ሁኔታ የሶስቱ ዋና ሰይጣኖች ተቃዋሚ ነበር። ዩናይትድ ስቴትስ፣ ሶቪየት ህብረትና እስራኤል ሲሉ ተናግረዋል። በዚህም ጠቅላይ ሚኒስትሩ የተናገሩት የሀገራቸውን ወይም የእርሳቸው ወቅታዊ አቋም ሳይሆን ከ20ኛው መቶ ክፍለ ዘመን አጋማሽ እስከ መጨረሻ የነበረው የኮሚኒስት አገዛዝ አመለካከት ነው። የጠቅላይ ሚኒስትር ኤዲ ራማና አንቶኒ ብሊንከን ሙሉ መግለጫም የአሜሪካን ውጭ ጉዳይ መስሪያ ቤት በድረገጹ ላይ አስቀምጦታል።